ትርጉም የለውም። ዝም ብሎ ስለ ጮህንም ስለ ጻፍንም የሚመጣ ነገር የለም። ስለዚህ የሞቱትን ነፍሳቸውን ይማርልን፣ በሕይወት ላሉት መንግስትም እግዚአብሔር የሚድረስላቸው፣ ከሞት እግዚአብሔር ያትርፋቸው። ለተፈናቀሉት ግን ቶሎ መድረስ ያስፈልጋል። ከንፈር መምጠጥ በመሰዳደብ የሚመጣ ለውጥ እንደሌለ አስምሬ እነግራችኋለሁ። በነገራችን ላይ እኔ እባካችሁ እንደማመጥ በእግዚአብሔር፣ አንዳንዶች በመሰዳደብ የምናመጣው ለውጥ የለም። በጨዋ ደንብ ድምፃችንንም ማቅረብ ያለብን፣ በጨዋ ደንብ መነጋገር አለብን። በጨዋ ደንብ መተጋገዝ መቻል አለብን። ስለዚህ ስለተሳደብሽ ስለተሳደብክ ወገኖች ላይ ዳቦ ካልጣልክ ለአንተ እንደዚህ ነኝ እንደዚህ ነኝ ማለቱ ትርጉም የለውም። ለማንኛውም በስድብ የሚመጣ ለውጥ የለም፣ የሚቀየርም ነገር የለም። በመተጋገዝ ላይ በመተሳሰብ ላይ ግን ትልቅ ውጤት ማምጣት እንችላለን። ስለዚህ ህፃናት ተርበዋል፣ ትልልቅ ሰዎች ተርበዋል። የተራቡትን እናግዝ። 23,000 ተፈናቃይ ከወለጋ የተፈናቀሉ ወገኖቻችን እዚህ ደብረ ብርሃን ይገኛሉ። እነዚህን ወገኖቻችን ህፃናትን እናግዝ፣ እናቶችን እናግዝ፣ አባቶችን እናግዝ። ደብረ ብርሃን ፍላጎት ለማገዝ ፍላጎት ካላችሁ ደብረ ብርሃን ከአዲስ አበባ 120 ኪሎ ሜትር ርቀት ነው። በጣም አካባቢ በጣም ሰላም ነው። ምንም ሳትሰጉ መታችሁ ወገኖቻችሁን ጎብኙ፣ አለው በሉ፣ አብሏቸው፣ አጠጧቸው፣ አለን እንበላቸው፣ ህፃናቶችን እንንከባከባቸው። ውዶች እወዳችኋለሁ። ብሩክ ጊዜ ይሁንላችሁ። እሺ አባቴ፣ አባቶ ማን ስሙን ማን ልበል?
ቄስ ወልደ መልአክ።
ቄስ ወልደ መልአክ። አዎ፣ ሰላም ኖት? ስንት ጊዜ ሆኖት እዚህ ከመጡ?
እዚህ ከመጣሁ አሁን አንድ ወሬ ነው።
አንድ ወር ሆኖት። አዎ፣ አይዟችሁ። እሺ ወገን እንግዲህ እዚህ ይንከባከባቸዋል። እግዚአብሔር አለ። ትናንት ሰሞኑን እየገባ ያለ ተፈናቃይ አለ?
አለ።
እ?
አለ።
ተፈናቃይ እየገባ ነው።
አለ አለ፣ በብዙ ገባለ። ትናንትና በአዲስ
ከየት አካባቢ? እናንተ ከምትኖሩበት አካባቢ ነው?
እኛ ከዳሜ የመጣ ነው። ከወለጋ ነው በጣም የመጣ።
ውዶች ባካችሁ ባካችሁ እባካችሁ ወገኖቻችንን እናግዝ፣ ወገኖቻችንን እናግዝ። ጀግንነት በብዙ መልኩ ይለካል። ጀግንነት መተኮስ ብቻ አይደለም። ጀግንነት ማረስ ብቻ አይደለም። መተጋገዝም አለው ማለትም ትልቅ ጀግንነት ነው። ሩሩነትን እናሳይ። እኛ በተጠናቀቀ ኑሮ የምንኖር ሰዎች የተራቡ የተቸገሩ ወገኖቻችን እንዳሉ፣ በክረምት እየተቸገሩ እንዳሉ እናስብ። በነገራችን ላይ የደብረ ብርሃን ከተማ ከንቲባ የሆኑት አቶ ካሳሁን ቦታ እናመቻቻለን፣ የሚገነባ አካል ካለ ተባበሩን ብሎ ጠይቀዋል። አካባቢው መንግስት ቦታ በነጻም ፈቅዶላቸዋል። ቦታ።